ሐዋሳ ከተማ እየተከናወነ ያለው የኮሪደር ልማት ስራ የመሰረተ ልማት ስራውን በተቀናጀ መልኩ ለመፈጸም ምቹ ሁኔታ መፍጠሩን የከተማ አስተዳደሩ አስታውቋል። በከተማዋ በተለያዩ ምዕራፎች የሚከናወነው የኮሪደር ልማት የከተማዋ መንገዶች ወቅቱን በሚመጥን ዲዛይንና የአረንጓዴ ልማት እንዲሰሩ የሚያስችል ነው የተባለው። የኮሪደር ልማቱን በከተማዋ ካሉ ተፈጥሯዊ የቱሪስት መዳረሻዎች ጋር በማስተሳሰር የቱሪዝም እንቅስቃሴውን እንደሚያጠናክርም ነው የተጠቆመው። የኮሪደር ልማት ስራው የሐዋሳ ከተማ ነዋሪዎች በዘላቂነት ተጠቃሚ የሚያደርግ ስለመሆኑ መገለጹን ከስፍራው የሚገኘው ሪፖርተራችን አስረሳ ወገሼ ዘግቧል። እንዳልናችሁ በዚሁ ጉዳይ ላይ ተጨማሪ መረጃ የደርሱን ከሐዋሳ ኤቢሲ ስቱዲዮ የሐዋሳ ከተማ አስተዳደር የከተማ ልማትና ኮንስትራክሽን መምሪያ ኃላፊው ኢንጂነር ምረቱ ገብሬ ይገኛሉ። ከእሳቸው ጋር ቆይታ አድርጋለሁ። አመሰግናለሁኝ ኢንጂነር ምረቱ። እንግዲህ የሐዋሳ ከተማ የኮሪደር ልማት ስራ ተጀምሯልና ይህ የኮሪደር ልማት ስራ ምን አይነት ተጨባጭ ጥቅሞችን ይዞ ለከተማዋ ይመጣል ተብሎ ነው የሚጠበቀው? ከዚህ ሀሳብ እንጀምር።
አመሰግናለሁ ተመስገን። እንደጠቀስከው እንግዲህ በተለያዩ phase ኦች ወይም ምዕራፎች ነው ተከፍሎ እየተሰራ የሚገኘው የሐዋሳ ከተማ የኮሪደር ልማት። እንግዲህ የመጀመሪያው ምዕራፍ የ6.7 ኪሎ ሜትር ርዝመት ይኖረዋል። እንግዲህ አጠቃላይ በሶስት phase የሚሰራው በመንገድ ርዝመት 12.2 ኪሎ ሜትር ርዝመት ይኖረዋል። እንግዲህ የተለያዩ ፓርኮች፣ የከተማውን ትልቁን የሚሊኒየም አደባባይን ጨምሮ፣ የሀይቅ ዳርቻ ወይ ደግሞ የዚህ የ water front ፕሮጀክትን ጨምሮ በሶስት phase ኦች ነው የሚሰራው። እንግዲህ አሁን በዚህ ሰዓት የመጀመሪያው ምዕራፍ ስራ ተጀምሯል። እንግዲህ ከመጀመሪያው ምዕራፍ ስራ የ1.1 ኪሎ ሜትር ርዝመት የሚገኘው ከመንቦ የትራፊክ መብራት እስከ ሪፈራል ሰርክል ድረስ ያለው ከ90% በላይ ስራው ወደ መጠናቀቅ የተቃረበና በ2 ሳምንት ውስጥ ይመረቃል ተብሎ የሚጠበቀው ነው። እንግዲህ ሌላው በቀጣይ ልክ እሱ እንደተመረቀ የ5.6 ኪሎ ሜትር መንገዱም የመጀመሪያው ምዕራፍ ክፍል አጠቃላይ የኮንትራክተር የመቅጠር እና የግዢ ሂደቶች ተጠናቀው ወደ ስራ I think በሚቀጥለው ሳምንት ወደ ስራ ሙሉ በሙሉ ይገባል። እንግዲህ የኮሪደር ልማት ስራ ምን አይነት ጥቅሞችን ያስገኛል ተብሎ ይጠበቃል ለሚለው ጥያቄ፣ እንግዲህ እንደ ከተማ በተለይ ከትራንስፖርት ጋር ተያይዞ ሰፋፊ የተሽከርካሪ መንገዶች መኖራቸው፣ dedicated የሆኑ bus lane ኦች መኖራቸው የ mass transport ን promote ከማድረግ አንጻር፣ የእግረኛ መንገድ በጣም ደህንነታቸው የተጠበቀ የእግረኛ መንገዶች ይኖራሉ፣ የ bicycle lane ኦች ይኖራሉ። እነኚህ አጠቃላይ ትራንስፖርት እንቅስቃሴውን የተሳለጠ እንዲሆንና የእግረኛም አጠቃላይ የነዋሪም ደህንነቱ የተጠበቀ ከማድረግ አንጻር ጉልህ ሚና አላቸው። ሌላኛው ከዚህ ጋር አብሮ ማያያዝ የሚቻለው economically ሊያመጡ የሚችሉትን benefit ነው። እንግዲህ በአካባቢው የኮሪደር ልማት ሲሰራ ሰፊ የህብረተሰብ የሰው እንቅስቃሴ ስለሚኖር economically አካባቢውን active ከማድረግ አንጻርም፣ ቱሪዝም የሀገር ውስጥም የውጭ ቱሪዝምንም ከመሳብ አንጻር ጉልህ ሚና አላቸው። እንደገና ደግሞ በስራ ወቅትና የኮሪደር ልማት ስራውም ከተጠናቀቀ በኋላም የሚፈጥረው የስራ እድልም፣ በተለይ ለወጣቶች የሚፈጥረው የስራ እድልም በቀላሉ የሚታይ አይደለምና ለምሳሌ ለአንድ 1.1 ኪሎ ሜትር መንቦ ላይ ብቻ በአሁን ሰዓት 420 ወጣቶች የስራ እድል አግኝተው በስራ ላይ ይገኛሉ። ይህ በቀላል የሚታይ አይደለም። ሌላኛው በተለይ የመሰረተ ልማት ግንባታ ላይ ወጥነት ያላቸው፣ ጥራታቸውን የጠበቁ የመሰረተ ልማት ስራዎች፣ ditch ኦች፣ የ drainage line ኦች፣ የማብራት መስመሮች ሁሉ እንዲኖሩ ያደርግ። ያ ብቻም ሳይሆን integration ኑን አጠቃላይ ከዚህ በፊት አንዱ የሚሰራውን አንደኛው የሚያፈርስበት ሁኔታ ነው የነበረውን አሁን አጠቃላይ የመሰረተ ልማት ስራዎች ቅንጅትም በቀላል የሚታይ አይደለም። በመጨረሻም ማነሳው በተለይ ከስራ ባህላችን አንጻር የኮሪደር ልማት ስራ ከመጣ በኋላ 11 ሰዓት ተኩል የስራ መውጫ ሰዓት ነው የሚባል ነገር የለም። አሁን ምሽትም ስራዎች ይሰራሉ። ይህ ለኮሪደር ልማት ስራም ብቻም ሳይሆን አጠቃላይ ለሌሎች ዘርፎችም በከተማ ውስጥ ለሚሰሩ ሌሎች ስራዎች ላይም ከፍተኛ ትርጉም አለውና በጣም ዘርፈ ብዙ ጥቅሞች ናቸው የሚኖሩት።
መልካም። እዚህ ላይ ኢንጂነር ምረቱ እንደው በአጠቃላይ በዚህ በሐዋሳ እየተካሄደ ባለ የኮሪደር ልማት ስራ ላይ የህዝቡ ተሳትፎ ምን ይመስላል የሚለውን ባጭሩ እናንሳ።
አመሰግናለሁ። በድጋሚ እንግዲህ ህብረተሰቡ ካልተሳተፈ መጀመሪያ ከ inception ጀምሮ ህብረተሰቡን ከማወያየት ነው፣ ፍላጎቱን ከመጠየቅ ጀምሮ ነው ህብረተሰብን እያሳተፍን የምንገኘው። አሁን ስራዎች ሲሰሩ ህብረተሰቡ በተለይ የኮሪደር ልማት ስራ በሚሰራባቸው አካባቢ በበጎ ፈቃደኝነት፣ በመልካም ፈቃድ አጥሩን በማፍረስ፣ ቤቱን በማፍረስ፣ በተለይ ወሰን ማስከበር ስራዎች፣ በተለይ የ5.6ቱን ኪሎ ሜትር መንገድ የወሰን ማስከበር ስራ ሲሰራ አንድም ሰው ሳይፈናቀል፣ አንድም የከተማ ነዋሪ ሳይፈናቀል መስራት ብቻም ሳይሆን nearly በጣም በቀላል የካሳ ክፍያ ብቻ clear የማድረግ ስራ ተሰርቷልና በተጨማሪም ሀሳቦችን በመስጠት፣ አስተያየቶችን በመስጠት፣ በባለቤትነት እየመጣም ህብረተሰቡ ከፍተኛ ተሳትፎ እያደረገ ነው የሚገኘው።
ጥሩ። ኢንጂነር ምረቱ ገብሬ የሐዋሳ ከተማ አስተዳደር የከተማ ልማትና ኮንስትራክሽን መምሪያ ኃላፊ ሐዋሳ ኢቢሲ ስቱዲዮ ተገኝተው ለሰጡ ማብራሪያ ለጊዜውም ለሀሳቡም አመሰግናለሁ።